ሰላም ውድ ተመልካቾቼ፣ ደራሲ አውግቸው ተረፈ አንዳንድ ጊዜ ከበጎች ጋር ክፉና ደግ ይነጋገራል። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች። 23 ሲድን ታመን ቀረን። አውግቸው ታከመ፣ ዳነ፣ ከሆስፒታል ወጣ። እንደ ማንኛውም ድኖ እንደወጣ ጤናማ ዜጋ ሰርቶ ራሱንና ቤተሰቦቹን ለማኖር ሥራ ፈለገ። ከፍተኛ ልምድና ችሎታ እያለው ዳግመኛ የጋዜጣ አምድ አዘጋጅ መሆን አልቻለም። ችግሩ የጸረ ሕዝብነት ሳይሆን የጤንነት ጉዳይ መሆኑ ከተረጋገጠ በኋላም የመስሪያ ቤታችን አቋም አልተቀየረም። አሁንም አውግቸው ጸረ ሕዝብ ነው። አዲስ ዘመንን የመሳሰሉ የመንግሥት ጋዜጦች የከዳ አንቀበልም ብለው ፊት ነሱት። ወደ አንዳንድ የግል ፕሬሶችም ጎራ ለማለት ሞክሮ ነበር። አንተማ ዋና የብአዴን ካድሬ ነበርክ ብለው ገፉት። የሚችለውን የሚፈልገውንና የተገባውን ሲያጣ በተገኘው ስፍራ ጸንቶ መቆም የማይከብደው አውግቸው ወደ ድሮ ሥራው ተመለሰ። ከብሔራዊ ቲያትር በተቃራኒ አቅጣጫ አንድ የአውቶቡስ ፌርማታ አለ። ፌርማታውን እልፍ ስንል በአጭር ግንብ ላይ የተተከለ የሽቦ አጥር ነበር። ከሽቦ አጥሩ ወዲያ በሳር የተከበበ ጠባብ ሜዳ አለ። አውግቸው ግንቡን ደገፍ ብሎ የሚቆመው ከሽቦ አጥሩ ወዲህ ነው። ሽቦ አጥሩ ከቆመበት የድንጋይ ወለል ላይ ጥቂትና አሮጌ የመማሪያ መጻሕፍቶችን ደርድሮ መሸጥ ጀመረ። የመጽሐፎቹ ዋጋ ቢደመር 300 ብር አይሞላም። 24 ንግድና ንባብ። አውግቸው ወደ አዲሱ ሥራው ሲሄድ የዘወትር ስንቁን ጭኖ ነው። በጣም ከሚወዳቸው ክላሲክ መጽሐፎች አንዱን በኪሱ ይይዛል። ገዢ እስኪመጣ አነበዋለሁ ብሎ የያዘው መጽሐፍ ብዙ ጊዜ ከመጡ ደንበኞቹ ጋር ያጣላዋል። ምክንያቱም አውግቸው እልም ያለ አንባቢ ነው። አንዳንዴ የሚያነበው መጽሐፍ ሲመስጠው ነጋዴነቱን ይረሳዋል። እንዲህ ያለ ተመስጦ ውስጥ ሲሆን ማናገር ዋጋ ያስከፍላል። ወይ በቀስታ አልፎት መሄድ ነው፣ አሊያም ተመስጦ በርዶለት ቀና እስኪል መጠበቅ። ይህን ጠባዩን ከማያውቁ ገዢዎች ጋር አልፎ አልፎ ይጋጫል። አንድ ቀን በተመስጦ በማንበብ ላይ ሳለ አንድ ገዢ መጣና የሆነ የመማሪያ መጽሐፍ ጠየቀው። አውግቸው ከንባቡ ቀና ሳይል የለም። ገዢው በንግግሩ ተገርሞ ይኸው እኮ ይዘኸዋል። አውግቸው በቁጣ ገንፍሎ እንደሌለ እኔ ነኝ የማውቀው፣ አንተ የለም አልኩ ሂድ ብሎ ጮኸበት። ገዢው ምንም ትንፍሽ አላለም። ግዝፈቱን በፍርሃት አሻቅቦ እያየ ካጠገቡ ጠፋ። እንደዚህ ባለ ሰዓት እንኳን ከሰው ከበግ ይጣላል። አንድ ቀን ነው እንደ ልማዱ በተመስጦ ያነባል። እኔ ካቀረቀረበት መጽሐፍ ቀና ብሎ እስኪያይኝ ከደረደራቸው መጽሐፍት አጠገብ ቆሜያለሁ። የመጽሐፎቹ የተወሰኑ ጎኖች በሽቦ አጥር በኩል ሾልከው ከወዲያ በኩል ከተንጣለለው ሳር ላይ አርፈዋል። መጽሐፎቹ በቀስታ ሲንቀሳቀሱ ተመለከትኩ። ከወዲያኛው ጠባብ ሜዳ ላይ ሳር የሚግጡ በጎች ነበሩ። ሳር ፍለጋ ሲጠጉ የአውግቸውን መጽሐፎች ገፋ ያደርጓቸዋል። አውግቸው ከእኔ መቆም ይልቅ ትኩረቱን የሳቡት የመጽሐፎቹ ያልተለመደ ንቅናቄ ነው። ከንባቡ ላይ ዓይኑን መለስ አድርጎ መጽሐፎቹን የሚያንገላቱትን በጎች በከፍተኛ ትዝብት ተመለከታቸውና እነኚህ መሃይም በጎች ብሎ ሲያጉተመትም ሰማሁት። አውግቸው ዘንድ የሚሄደው ይህን ለዛውን እየናፈኩ ነው። በነገራችን ላይ ደራሲ አውግቸው ተረፈ ችሎታውንና የካበተ ልምዱን የሚያሳይበት ቢሮ ተነፍጎ ከጠዋት እስከ ማታ መንገድ ዳር ብርድና ፀሐይ፣ አቧራና ዝናብ በሚፈራረቅበት በዚያን ወቅት አውሮፓውያኑ ሥራዎቹን በቋንቋቸው በማንበብ ላይ ነበሩ። እያስመዘገብኩ ነው በአንድ የፈረንሳይ አሳታሚ ድርጅት ወደ ፈረንሳይኛ ተተርጉሞ ታትሟል። ወይ አዲስ አበባም ወደ ሩስኪ ተተርጉሞ ለሩሲያኖች ታትሟል። ፈረንሳዮች የአውግቸው ተረፈን እያስመዘገብኩ ነው እያነበቡ በሚገረሙበት በዚያን ወቅት ሩሲያኖች የአውግቸው ተረፈን ወይ አዲስ አበባ እያነበቡ በሚደመሙበት በዚያን ወቅት ደራሲው አውግቸው ተረፈ መንገድ ዳር ቆሞ ከመሃይም በጎች ጋር እየተፋጠጠ ብቻውን ያኩተመትማል። እኛም ይህን ጉድ እያየን ወይ አውግቸው ወይ አዲስ አበባ ወይ ሀገራችን እንላለን። 25። የማስተማር ልምድ። ሌላ ቀን ደግሞ እንዲህ ሆነ። አንድ ጎልማሳ ሰው ለአራተኛ ክፍል ልጁ የሚሆን የሂሳብ መማሪያ መጽሐፍ ፈልጎ መጣ። ካውግቸው ተረፈ የግንብ አጥር ዙሪያ ከተደረደሩ ጥቂት መጽሐፎች የፈለገውን አግኝቶ ዋጋውን ጠየቀው። ተነገረው። አውግቸው የነገረው ዋጋ መጽሐፉ ጀርባ ላይ ከተጻፈው ከፍ ያለ ሆነበትና በጣም ተገርሞ ይሄ እኮ አሮጌ መጽሐፍ ነው፣ እንዴት ከአዲስ መጽሐፍ ዋጋ በላይ ያወጣል? ሲል ተከራከረው። ያውግቸው ምላሽ እንዲህ የሚል ነው። ሞኜ፣ አዲስ መጽሐፍ ምን ያደርግልሃል? የሚሻለው አሮጌው ነው። አሮጌው በማስተማር የረጅም ጊዜ ልምድ አለው። 26። መዝገበ ጸረ ሕዝብ። አውግቸው አሮጌ መጽሐፍት የሚሸጥበት ቦታ ከመስሪያ ቤታችን የቅርብ ርቀት ላይ ይገኛል። ብዙዎቹ የቀድሞ ሥራ ባልደረቦቹ እርሱ መጽሐፍ ደርድሮ በሚሸጥበት መንገድ በኩል አልፈው ነው ወደ ሥራቸው የሚሄዱት። በግልጽ እየታዩ መንገድ ተሻግረው ባላየ ያልፉት ጀመር። ምክንያቱም የአውግቸው ተረፈ ስም በመዝገበ ጸረ ሕዝብ ላይ ሰፍሯል። እርሱን ሰላም ማለት የጸረ ሕዝብነቱ ተካፋይ እንደመሆን ይቆጠራል። አውግቸው ጥቂት መጽሐፎችን ዘርግቶ ወደሚሸጥበት ስፍራ እየሄድን የምንጎበኘው የቀድሞ የሥራ ባልደረቦቹ ጥቂት ነን። በበኩሌ ስንዱ አበበን፣ ሙሉጌታ ተስፋዬን፣ ዮሐንስ ገብረ መድንን፣ ፀሐዬ መሰለንና ሞገስ ሀብቱን አስታውሳለሁ። አውግቸው እንደ ተሰጠው ስም ጠንከር ያለ እርምጃ አልተወሰደብንም እንጂ በእኛ በጎብኚዎቹ ድርጊት ድርጅቱ ደስተኛ አለመሆኑን ደጋግሞ አሳውቆናል። በመስሪያ ቤታችን የሚካሄዱ ሳምንታዊም ሆነ ወርሃዊ ስብሰባዎች ሲጠናቀቁ እንዲህ እንባላለን። በተረፈ ከጸረ ሕዝቦች ጋር የምትታዩ ሰዎች አላችሁ፣ ተጠንቀቁ። እንደ ቃሉ ክብደት በተጠንቀቁ ብቻ መታለፋችን ሁሌም ይገርመኛል። ተደጋጋሚ ማስጠንቀቂያው ወደ እርምጃ ከማምራቱ በፊት በረከት ስምዖን ስልክ ደወለ። ስልኩን ያነሳው ሴኮ ነበር። በሆነ ሳምንታዊ ስብሰባ ላይ በረከት ምን እንዳለው የነገረንም እርሱ ነው። በረከት ስልክ ደውሎልኝ ነበር። ያውግቸው ተረፈን ደህንነት ጠይቆኛል። እባካችሁ እንደ ሰው መጠን አታርቁት ብሏል አለ። እኔ አልገባኝም። ከጎኔ ወደ ተቀመጠው አንድ ነባር ታጋይ ዘወር ብዬ ጠየቅኩት። ምን ማለት ነው እንደ ሰው መጠን አልኩት። ፖለቲካ አታውሩ፣ በየትኛውም አይነት አመለካከቱ አትተባበሩ፣ ግን ሰላም በሉት፣ ለኑሮ በሚያስፈልገው ነገር ሁሉ አግዙት ማለት ነው አለኝ። ስብሰባው እንዳለቀ ሰራተኛው በሙሉ ግልብጥ ብሎ አውግቸው ዘንድ ሄደ። በተለይ መንገድ እየተሻገሩ ሲሸሹት የነበሩት ዘለው ተጠመጠሙበት። ስለ ጤንነቱ አጥብቀው ጠየቁት። ለልጆች መማሪያ የደረደራቸው አሮጌ መጽሐፍት ያን ዕለቱኑ ተሽጠው አለቁ። ልጅ ያለውም ልጅ የሌለውም እየተሻማ ገዛው። የዋሁና ቅኑ አውግቸው ይሄ ሁሉ ሰላምታ፣ ይሄ ሁሉ ገበያ የት ጠፍቶ እንደሰነበተ ሳይመራመር በደስታና በናፍቆት ተጠመጠመባቸው። ደስ እያለው ሸጠላቸው። ነገሩ እጅግ ያብከነከነው እኔን ነበር። እናም ሳላስበው እስከ ዛሬም ድረስ ጥርሳቸውን የነከሱብኝን ሰዎች ያፈራሁበትን ድርጊት መፈጸም ጀመርኩ። ጠዋት ጠዋት ቢሮ ስገባ እንዲህ ይላቸዋለሁ። የእግዚአብሔር ሰላምታ ከበላይ አካል የሚወርድላችሁ፣ እንደምን አደራችሁ፣ እንደምን አደራችሁ፣ እንደምን አደራችሁ።
አሆ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል።
የተወዳጁ ደራሲ የአውግቸው ተረፈ አዝናኝና አስገራሚ ታሪኮች በዚህ አያበቁም። ሳምንት የመጨረሻውን ክፍል ይጠብቁ።
በነገራችን ላይ በታላላቅ የሀገራችን ደራሲያን አድናቆትን ያተረፈውና በአንባቢያን ዘንድ እጅግ ተወዳጅ የሆነውን የታገል ሰይፉን ዝንቡላና ካሮት አንብበዋል? በሳቅ ጀምረው በሳቅ የሚጨርሱት ውበትና ጉልበት የተሞላ ድንቅ መጽሐፍ ነው። ዝንቡላና ካሮት የታገል ሰይፉ ረጅም ልቦለድ በጃፋር መጽሐፍት መደብሮች ያገኙታል። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።